Aşkımı almak elimden bırakır mıyım sandın, pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin boğulmaktır niyetim içinde. Gözlerinin ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin boğulmaktır niyetim içinde. Gözlerinin ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
አንዳንድ ሴቶች ልዕልት ሆነው ይወለዳሉ እና እድለኛ ናቸው። እድለኞቹ ደግሞ እድለኛ ስለሆኑ ብቻ ለረጅም ጊዜ ይኖራሉ። የልዕልቷ ሕይወት ሁልጊዜ ሳይቀየር እድለኛ ሆኖ ይቀጥላል። ልክ ተረቶች ላይ እንዳለው። እንደዚህ አይነት ሕይወት እያለን እንዴት ደስተኛ ላንሆን እንችላለን? ምን ሊያስከፋን የሚችል ነገር ይኖራል? ፍቅር የሚባለው ነገር ልዕልት ምንም ልዕልት ብትሆን አንዳንድ የፍቅር እድል ላይኖራት ይችላል። እድል አስፈላጊ ነው።
አንተ የማትረባ ምን አባ እየሰራ ነው? ማናት እቺ ሴት?
የአንድ በጣም ሀብታም ሰው ልጅ ነኝ። ልጅ ብቻ ሳልሆን ልዕልትም ጭምር ነኝ። ከዛ በተጨማሪ የተማርኩት ሕክምና ነው። በፍቅር ግን እድለኛ ሆኜ አላውቅም። ያንን መቼም ቢሆን ረስቼው አላውቅም። ከጭራቆቹና ከክፉ ጠንቋዮቹ በተጨማሪ ተረቶች በጣም ደስ የሚል ነገር አላቸው። ሁሌም መጨረሻቸው ደስ ይላል። ጥሩ ልብ ያለው ሰው ሳላገኝ አልቀርም። እኔ የተረቱ መጨረሻ ላይ ደርሻለሁ። ልዑሌን አግኝቼ ይኸው ላገባ ነው። እኔና ልዑሌ በደስታ መኖር ልንጀምር ነው። እንዴት ነኝ?
በጣም ታምሪያለሽ።
የኔ ልጅ በጣም ውብ ሆነሻል። በጣም ነው የምታምሪው። ሳያሽ እኮ ጸጉሬ ሁሉ ቆመ። አሁን እንግዲህ ላለቅስ ነው በቃ።
እናት እኮ ነሽ፣ ማልቀስማ ግድ ነው።
ግን አላለቅስም። አዎ ሰርጉ እስኪያበቃና ሁሉም እንግዳ እስኪሸኝ ድረስ በሞት እንኳን አላለቅስም።
እንደዚህ ሆነ አይደል?
ሳለቅስ ሜካፑ ይበላሻል። ለምን በልጄ ሰርግ አስቀያሚ ልሁን? ከአዳና የሚመጡት ዘመዶቻችን ካረበሹን በስተቀር እንደዚሁ ቆንጆ እንደሆንኩ ቆያለሁ።
እነሱማ የክብር እንግዶች ናቸው። እንደውም ለሰርጉ ድምቀት ነው የሚጨምሩት። ከኢዝሚር እንደሚመጡ ሰዎች አይንቀዠቀዥም። ክብራቸውን የጠበቁ ናቸው።
ሰርግ ላይ እንደማትጣሉ ቃል ገብታችሁልኛል። እስኪ ምን አለበት ዛሬ እንኳን በሰላም ብትውሉ።
የኔ ውድ ምን ላርግ? አባትሽ ዝም ቢል እኮ እኔም አርፌ አፌን ይዤ በሰላም እቀመጥ ነበር።
ባሻክ፣ ባንዱ ተዘጋጅቷል አይደለ?
አዎ፣ ሁሉም ነገር ዝግጁ ነው የኔ ውድ።
ምግቡም ዝግጁ ነው።
አሁን ስለዚህ ሁሉ አትጨነቅ የኔ ውድ፣ እባክሽ ፈገግ በይ።
አበባዎቹን እንዴት እንደምናደርግ ምንም አላሰብንም እኮ።
እስቲ ፈገግ በይ።
የኔ ውድ ልጅ ቆንጆ ቆንጆ ይዞ ይመጣል። አትጨነቂ ባክሽ። አሁን ፈገግ በይ፣ ፈገግ
አዎ አዎ፣ ፈገግ በይ እስቲ።
እውነታችሁን ነው።
ፈገግ
ጎሽ።
አምሮብኛል አይደል?
ፈገግ በይ፣ ፈገግ።
አዎ በጣም አምሮብሻል።
አምራለሁ አይደለ?
በጣም ነው የምታምሪው።
በጣም ነው የምታምሪው የኔ ልጅ።
በለው ውዴ፣ በጣም አምሮብሻል።
እንዴት እንዴት ነው የምታያት? ልትውጣት ደረስክ እኮ።
ሪዛ ትቀልዳለህ እንዴ? አሁን እኮ ሊጋቡ ነው። ከዚህ በኋላ መከልከል አትችልም።
እና ታዲያ ቢሆንሳ እኔ እያለሁ እንደዚህ መሆን ምንድን ነው? የአዳና ሰዎች ነን፣ መርሳት አይገባውም። ና ላናግር እፈልጋለሁ።
እሺ ጌታዬ።
ዝም ብለሽ እያልክ ስማ፣ እሱን የሚያዋጣ።
ቶልጋ፣ ኬኩ እየመጣ ነው አይደል?
ስለ ኬኳ አትጨነቂ የኔ ፍቅር።
እሺ። ኡፍ፣
ፔሊን በጣም ውብ እኮ ነሽ።
እማዬ በጣም ጨንቆኝ
ለምንድን ነው የምትጨነቂው?
እስኪ እኝ አምራለሁ።
ሆነሻል።
ኡፍ ቀሚሱ ይጨማደዳል። በጣም ነው የምታሳዝኚው ባሻክ። ለሌሎቹ ሚዜዎች ማሰብ ነበረብሽ።
በጣም ቸኩዬ እኮ ነው የኔ ውድ። አሁን እኮ 30 ሊያልፈኝ ነው። ስለዚህ ከማንም በላይ እኔ አምሬ መታየት አለብኝ። የመጨረሻ ዕድሌ እኮ ነው። እስኪ ተይ።
የእናቴንም ስም ጻፊው፣ ለእሷም አስቢላት።
ውዴ ነይ እስቲ ነይ ነይ ነይ። እኔ እኮ አግብቻለሁ የኔ ውድ።
እንዲያገቡ ነው እንዴ ስማቸው የሚጻፈው?
የኔ ውድ ግን ለልጅሽ አባት ያስፈልጋታል።
እምብዬው፣ እኔ አዲስ አባት አልፈልግም።
የኔ ውድ እኔም አልፈልግም።
እሺ ፔሊን፣ ይኸው ይሄንን አድርጊ። ግን አደራሽን ግትር ብለሽ ልክ እንደ ወታደር እንዳትሄጂ። እዚህ ላይ የተጻፈውን የባልሽን ስም እያጠፋሽ ነው መሄድ ያለብሽ። አንድ ነገር ብትሆኚ የእኛ ስም ነው የሚጠፋው። ሞዴል ጓደኞቹ እንዲመጡ ጸልይ፣ አለበለዚያ ነው ያዳለሁ።
ውይ አታስቢ ውዴ። በ modeling ና በፊልም ዓለም ያሉ ወንዶች በሙሉ ዛሬ ይመጣሉ።
በጣም ነው የምወድሽ።
እኔም እወድሻለሁ።
ታያላችሁ፣ የሰርግ ነገ ሁሉም ጋዜጦች ላይ ይወጣል። ማለቴ አዳና ያሉ የአባትሽ ጓደኞች ችግር ካልፈጠሩ ማለቴ ነው።
ተይ እንጂ እማዬ።
እነሱ አያደርጉትም አይባልም።
በእናትሽ እማዬ።
እግርሽን ስጪኝ፣ ስጪኝ።
ቆይ ቆይ ቆይ፣
እኔ ላግዝሽ፣ እኔ ላድርግልሽ፣
እስቲ እኔ ላድርግልሽ።
ስማ፣ ከምንም ነገር በላይ እኔ አባቷ ነኝ። እሺ፣ አድርግ ያለችኝን ሁሉ አድርጌያለሁ። ብትጎዳት ወይም በአንተ ምክንያት እንዳዘነች ብሰማ ምንም ነገር ከማድረግ ወደ ኋላ አልልም። እሷ ማለት ለእኔ በጣም ውድ ናት። ከማንም በላይ የምወዳት ልጄ ናት።
ወንድሜ ይኸው።
እባክህ አሁን ሄጄ ለፔሊን ላሳያት።
እሺ።
ወንድሜ ሮዝ አበባ ብላችሁ ይኸው 5 ጊዜ አስቀየራችሁን። አለቃ ያሉት ሮዝ አበባዎቹን በሙሉ ጨርሰናል፣ ሌላ የለንም ብሏል።
ይሄ ምርጥ ነው። ጥሩ፣ ይሄን የምትወደው ይመስለኛል። አመሰግናለሁ።
ባለው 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 ምርጡ ወንድሜ፣ ኬኩ በጣም ነው የሚያምረው። ሙሽሪት ራሷ ከሷ የበለጠ ውብ ስለሆነ እንደምትቀናበት እርግጠኛ ነኝ።
እራቱ ላይ ምንም አይነት ችግር አይፈጠርም አይደል?
አይ ምንም ችግር የለም። በጣም እየለፋችሁ እኮ ነው። እንደማየው ሁሉንም ነገር አሪፍ አድርጋችሁታል።
ቡለንት ወንድሜ እባክህ እንደሱ አታርግ።
ሲናን ግን ዝም ብዬ ሳስበው ይሄ የሰርግ ስራ ሳያዋጣ አይቀርም። በጣም ብዙ ገንዘብ ያስገኛል።
ቡለንት ይሄ የመጨረሻው ነው፣ አልቋል። ከዚህ በኋላ ትሰማኛለህ?
በቤቴ የማበስለው እኔ ነኝ። ግን እዚህ የማትወደውን የሰርግ እራትና ኬክ የሰራኸውም አንተ ነህ አይደለም?
ግን ደግሞ አልጨረስንም። መጀመሪያ የቀረውን ገንዘብ መክፈል አለብን።
አሁኑኑ አደርገዋለሁ። ከዚህ የምናገኘውን ገንዘብም ጨምርበት። ከዛ ሂሳቡን እንቀበላለን።
እሺ ወንድሜ፣ ለማንኛውም ኬኩን እንጨርሰውና እዛ እንውሰደው አይመስልህም?
እሺ።
እባክህ ባርካይን ጥራልኝ።
ባርካይ ውጭ ነው ያለው መሰለኝ፣ አይሰማኝም። ቆይ ሂጅ ልጥራው።
ይሄ ሮዝ ነው ወይን ጠጅ ነው?
ፔሊን እባክሽ ስሚኝ፣ እንዳታለቅሺ፣ እባክሽ እንዳታለቅሺ።
ሲማይ እስኪ ንገረኝ፣ ሮዝ አበባ ፈልገሽ እንደዚህ አይነት አበባ ሲያመጡልሽ አንቺ ብትሆኚ ምን ታደርጊያለሽ?
የኔ ውድ ገብቶኛል፣ ግን እባክሽን።
የኔ ውድ ይኸውልሽ፣ እንደዚህ አይነት ልዩ ቀን ላይ የተቀባሽው ሜካፕ ቢበላሽ ምን ያህል እንደምታዝኝ ታውቂያለሽ አይደል? እባክሽ አታልቅሺ።
ቶልጋ ቶልጋ፣ ልጁስ ቀለም መለየት አይችልም? አንተስ ብትሆን መለየት አትችልም? ሰርጌ እኮ ነው። እንዴት ይሄንን ይዘህልኝ ትመጣለህ?
የኔ ውድ ሮዝ እኮ ነው። ለምንድን ነው እንደዚህ የምታካብጂው?
ቶልጋ በየሳምንቱ የማገባ መሰለህ እንዴ? በህይወቴ አንድ የሚሆን ነገር ነው። እባክህ ሁሉም ነገር እንዳሰብኩት እንዲሆን እፈልጋለሁ። እባክህ ተረዳኝ።
ቶልጋ ውዴ፣ ይሄንን ሁሉ የሰርግ ዝግጅት አዘጋጅተን ያልከበደን አንተ አንድ አበባ ማምጣት ያቅትሃል? ይሄ ልክ አይደለም።
እሺ በቃ አሁኑኑ አስተካክልልሻለሁ የኔ ፍቅር። እሺ መጣሁ።
ኧረ ለስድስተኛ ጊዜ ልመለስ።
ያዙት፣ ሊያመልጣችሁ ነው።
ኧረ እባክሽ ተረጋጊ።
ቁም ቁም አልኩህ እኮ ቁም፣ እባክህ ልለምንህ። እጥፍ እከፍልሃለሁ። እባክህ ቁም። የምፈልገውን አበባ ካመጣህልኝ ገንዘብ እሰጥሃለሁ። ቁም።
በእናትህ አንተ
የምትፈልገውን ነገር ሁሉ እሰጥሃለሁ። ና ወደዚህ ና፣ ቁም፣ ና ተመለስ።
ፔሊን፣ ፔሊን፣ ወይ ፔሊን፣
ጓደኞቼ ያዙት፣ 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 ያዙት! እዛ ጋ ጓደኞቼ ያዙት! ወይኔ አንተ
ቁም ወንድሜ፣ ቁም፣ ቁም፣ ቁም፣
እባክህ ቁም።
ፔሊን፣
ፔሊን፣ ፔሊን፣ ፔሊን! ወይኔ ፔሊን!
ያንን ልጅ ያዙት እባካችሁ! ያንን ልጅ እንዳያመልጣችሁ ያዙት እባካችሁ! ሲማይ
አንቺ ትፈጥኛለሽ። ሂጂ ሂጂ።
1 2።
ያ ታንጉት አይደለ እንዴ?
መጀመሪያ ካየሁሽ ጊዜ ጀምሮ ነው የወደድኩሽ። እንደምትወጂኝ ካወቅኩበት ጊዜ ጀምሮ በዓለም ላይ ደስተኛ ሆኛለሁ።
ብራቮ ታንኩት፣ ብራቮ ብራቮ! ጎበዝ ታንኩት፣ ጎበዝ።
ማንን ነው እንደዚህ የሚለው ግን?
ሁሉም ነገር ልዩና ምርጥ እንዲሆን ትፈልጊያለሽ ብዬ አስባለሁ።
ምን በጩኸት ነው?
እኔ ደግሞ በአንቺ ውድና ልዩ ፍቅር እንደተነደፍኩና በጣም እንደምወድሽ ለሁሉም መናገር እፈልጋለሁ። ፔሊን ሴሃን በጣም አፈቅርሻለሁ። በጣም እወድሻለሁ።
ጎበዝ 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 ታንጉት፣ ጎበዝ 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 ጎበዝ። እንዴት ደስ የሚል ፍቅር ነው!
ወይ ጉድ! እስኪ ይሄን ያዥልኝ። ታሾፋለህ እንዴ ታንኩት? ታንኩት ስማኝ፣ እኔ ካንተ ጋር ምንም ጉዳይ የለኝም። ምንድን ነው ደግሞ መስታወት የለህም እንዴ? እኔ እናንተ የምንመጣጠን ይመስልሃል? እኔ አንተን በፍጹም ልወድህ አልችልም። መቼም ቢሆን አንተን አልወድህም። እኔ አንተን በፍጹም ልወድህ አልችልም። መቼም ቢሆን አንተን አልወድህም። አበባ የሚያመጣው ልጅ ሄደ።
ተነሽ የኔ ውድ፣ በይ ተነሽ፣ ተነሽ የኔ ውድ።
አመለጣችሁ አይደል?
ሲማይ እንደ ጥንቸል አራሩጣ ትይዘዋለች። እንዴት ፈጣን እንደሆነች ታውቂያለሽ አይደል? አታስቢ፣ ይዛው ትመጣለች።
ውይ ምን አይነት እድለቢስ ነኝ ግን። ባሻክ፣
ባሻክ በጣም ደስ የሚል ስም ነው። ቡለንት እባላለሁ።
ይሄ አንቺ ኬክ ነው ብቻ እንዳትለኝ። ኬኩ ይሄ ነው እያላችሁኝ እንዳይሆን።
ታዲያ እዚህ ሌላ ሙሽራ አለ እንዴ?
ደግሞ ይቅርታ እንደመጠየቅ አፍህን ሞልተህ ታወራለህ እንዴ?
የኔ እመቤት፣ ኬኩን የጣልሽው እኮ አንቺ ነሽ።
እባክህ ጓደኛህን አረጋጋው።
የኔ ጉልበት እኮ ነው መና የቀረው።
ታያቸው የኔ ቆንጆ፣
እንደውም አንቺ ነሽ ይቅርታ ልጠይቅኝ የሚገባ የነበረው።
እኔ አንድ በጣም ጥሩ ሀሳብ አለኝ፣ የሚገርም ነው። አሁን አንድ ነገር ማድረግ እንችላለን። ምን መሰላችሁ? አሁን ሁላችንም
እሱን ኬክ አንነካውም። ምን መሰላችሁ፣ እኛ ካለን የስራ ልምድ አንጻር በእንደዚህ አይነት ሰዓት ኬኩን ማንሳት ጥሩ ነገር አይደለም እና ሌላ አዲስ ሀሳብ አለኝ። ጥሩ ይመስለኛል። ሙሽራውና ሙሽሪት የኬክ መቁረጫ ሰዓታቸው ሲደርስ ለምን እዚህ መጥተው አይቆርሱትም? በጣም ጥሩ ሀሳብ ነው።
አዎ አዎ
በጣም ታስቃለህ። ሁለታችሁም በጣም የማትረቡና ፌዘኞች ናችሁ። እሺ እሺ፣ እንደዚህ እናድርግ። አሁኑኑ አዲስ ኬክ መጋገር ትጀምራላችሁ። አለቀ። ተግባባን አይደል? ስሚ ባሻክ፣ አበባውና ኬኩ እንዲመሳሰል እፈልጋለሁ። ቆንጆ ሰርግ ይሆናል አይደል?
አዎ አዎ።
ኬክሽማ መቶልሽ ነበር፣ በአፍጢሙ ጣልሽው እንጂ።
አረ የሆነ ነገር በላቸው።
ታያቸው ታያቸው ታያቸው።
ከዚህ በኋላ እኔን አይመለከተኝም።
አዲስ ኬክ እፈልጋለሁ አልኩ፣ እፈልጋለሁ።
እሺ ተው በቃ ተው። ተረጋጋ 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 ወንድሜ ተረጋጋ።
በጣም ተናድጃለሁ።
ወይ አምላኬ ሆይ፣ ዛሬ እኮ ክፍያችንን ለመቀበል ነው የመጣነው። ገንዘባችንን እንዲሰጠን እንፈልጋለን።
ቶሎ ቶሎ ነይ እንጂ ባሻክ።
ተረጋጋ። የማይሆን ነገር እንዳታደርግ እሺ። ተው እረፍ እባክህ፣ በቃ ተረጋጋ።
ዓመታት ባለፉ ቁጥር ብዙ ነገሮች ተቀያይረዋል። ከተማው፣ ሰፈሮቹ፣ ሁሉም ተቀያይረዋል። የሰው ጸባይ ግን መቼም አይቀየርም። ሁሌም እንደዛው ነው።
ሲናን፣ ደህና ነህ? ጭንቅላትህን አልመታህም አይደል?
ያቺ ፔሊን ናት።
አዎ አውቃለሁ፣ ፔሊን ናት። እየቀለድክ ነው? ኦ በጣም ይገርማል። ያቺ የምናውቃት ፔሊን ናት ከሕክምና ትምህርት ክፍል እንድትባረር ያስደረገች።
ህይወት እንደዚህ ድንገት ታስገርምሃለች።
ይሄ ግን ደስ የሚል አጋጣሚ አይደለም። እስኪ ተመልክታት እና ምን ልታደርግ ነው?
መጀመሪያ የኬኩን ጉዳይ እንጨርስ።
እሺ
አለቃ ባህቲን አንድ ፈልጌ ነበር። በአስቸኳይ የሚደርስ 5 ኪሎ የሰርግ ኬክ ፈልጌ ነበር።
እባክህ ወዳጄ፣ ሌላ ሰው ብትጠይቅ አይሻልም?
ሮዝ መሆን አለበት። ዝም ብለህ ሮዝ ክሬም ከላይ አድርግበትና ላከው። እሺ፣ ሁሌ እንደሱ አይደል የምታደርገው?
ሲናን ሲናን ሲናን፣ እባክህ እርግጠኛ ነኝ የእሱ ኬክ ቢያንስ አንድ ቀን ያደረ ነው።
እባክህ ቶሎ አድርሰው።
ደግሞ ግሉኮስ ነው የሚጠቀመው። ስማችን በእሱ ምክንያት ይጎድፋል። እባክህ ከሌላ ሰው ጋር እዘዝ እባክህ።
ቡለንት፣ ለዛች ሴት ይሄ እንኳን አይገባትም።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
ልጃችን አሁን ደህና ናት አይደል?
የአበባው አለመሳካት ሳይበቃ ደግሞ የኬኩ ችግር ተጨመረ። ሪዛ እንኳን ደህና መጣሽ።
እንኳን ደህና መጣችሁ። እሺ፣ ለዛሬ ያለው ችግር ኬኩ ብቻ ነው ብለን እናስብ።
እንኳን ደህና መጣሽ።
ከዚህ በኋላ አታስቢ፣ አሁኑኑ መፍትሄ እንሰጠዋለን። እንኳን ደህና መጣችሁ።
እንኳን ደህና መጣ።
ሰላም፣ እንዴት ናችሁ?
ልጅህን ስለዛ ነገር ብታናግራት ጥሩ ነው።
እንኳን ደህና መጣችሁ። ሰላም።
እንኳን ደህና መጣችሁ። እንኳን ደህና መጣሽ።
ሰላም፣ እንዴት ናችሁ?
አንዴ ሰርጉ እንደጀመረ ሁሉንም ነገር ትረሳዋለች። እንኳን ደህና መጣችሁ።
ውይ እንኳን ደህና መጣችሁ።
ሰላም፣ እንኳን ደስ አላችሁ።
እንኳን ደህና መጣችሁ።
ግቡ ግቡ። እንኳን ደህና መጣችሁ።
ሰላም።
እነዚያ ልጆች ያንተ ዘመዶች ልጆች ሳይሆኑ አይቀሩም። ዙበይርን ላከውና ልጆቹ አርፎ እንዲቀመጡ አድርግ፣ ያለበለዚያ እዚሁ በቆምኩበት አብዳለሁ።
ልጆች እኮ ናቸው፣ አርፎ መቀመጥ አይችሉም። ከወንበር ጋር ልሰራቸው እንዴ?
እስቲ እነዛን የኛ ልጆች ተመልከታቸው። ሁሉም ጨዋዎች ናቸው። ልጅ እንደዛ ነው መሆን ያለበት። ሪዛ
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። ግቡ። እንኳን ደህና መጣችሁ።
ሰላም፣ እንኳን ደስ አላችሁ።
ግቡ ግቡ።
እሱ ለእኔ ስጠኝ፣ አምጣው፣ እባክህን አምጣው፣ ለእኔ ስጠኝ፣ አምጣው እያልኩ አይደል እንዴ?
ና አምጣው፣ አምጣው።
እስቲ ሌው በእናትህ፣ እስቲ ሌው፣
አይ አረ እባክህ ተው እንጂ ምን እያረክ ነው?
እንነሳ። ፈገግ እንካ
እስቲ ሌው በእናትህ፣ እስቲ ሌው።
ገና ምኑ ተነካና ነው?
አምጣው፣ አምጣው።
ምንድን ነው ችግር? አሁንም ከአበቦቹ ጋር እየታገልክ ነው እንዴ?
ወንድሜ እንዴት ሰው አበባ ይራገማል? ለረጅም ሰዓት ስረግመው ነበር። ምን አይነት ጣጣ ውስጥ ነው የገባሁት?
ገና ምኑ ተነካና? አይዞ ገና ብዙ ይጠብቅሃል። ትዳር ይሄ ነው እንግዲህ ቻለው።
ኧረ ይኸውልኝ ይህንን ደግሞ እስኪ በእናትህ ዝም በል። እንደዚህ አፉን ሞልቶ ሲናገር አግብቶ የሚያውቅ አይመስልም።
እሺ ባላገባስ ይህን ያህል ደደብ ነኝ እንዴ? እንዴ ለምን አይቀርም? አንተንም ሆነ ሌሎች ጓደኞቼን አያለው። ሁላችሁም በጣም ነው የምታሳዝኑት።
አሁን ይሄ ምኑ ነው ባል? የምፈልገውን እንኳን አበባ ሊያገኝ አልቻለም። ስለሱ ከሰርጉ በኋላ እናገረዋለሁ።
ምን ማለት ነው? ከሰርጉ በኋላ ሌላ ሴት ልትሆኚ ነው እንዴ? እንደዛማ እንዳታደርጊ።
ወንዶች ልክ እንደ እንቁራሪት ናቸው የኔ ውድ።
ምን ማለት ነው እንደ እንቁራሪት?
እንቁራሪት ትኩስ ውሃ ውስጥ ብትከቺው ምን ያደርጋል?
ይሞታል።
በፍጹም የኔ ውድ፣ ዘሎ ይወጣል። ልክ ሁሉም ወንዶች ስለ ትዳር ስታነሽባቸው ብን ብለው ይጠፋሉ። ስለዚህ ምን ማድረግ ነው ያለብን?
ምን ይሻላል?
እንቁራሪቱን ማስቀመጥ ያለብሽ ቀዝቃዛ ውሃ ውስጥ ነው። ለምን ይመስልሻል? ግልጽ ነገር ነው። አንቺ ቀስ በቀስ ውሃውን ማሞቅ ትጀምሪያለሽ ማለት ነው። ከዛ ቀስ በቀስ እስኪፈላ ድረስ መጠበቅ። ያኔ እንቁራሪቱ ውሃው ለሰስ እያለ ስለሚሄድ እንደተመቸው ሳያውቀው ውሃው ይፈላል ማለት ነው። ስለዚህ እንደዚህ ነው አንድን ወንድ ትዳር ውስጥ ማስገባት የምትችይው።
ትክክል፣ በጣም ልክ ናት።
አንቺ እንደሱ ነው ያደረግሽው ፔሊን።
ስሙ ግን በቃ ምንም አልመሰላችሁም። አሁን ኬክና አበባ የለንም። እናንተ ግን ቁጭ ብላችሁ ስለ እንቁራሪት ታወራላችሁ።
ምን መሰለሽ ውዴ፣ ብናስረሳሽ ብለን እኮ ነው።
አሁን ኬክና አበባዬን ብቻ ነው የምፈልገው። በቃ
ኬኩ ተዘጋጅቷል፣ እየመጣ ነው። ሁሉም ነገር ተስተካክሏል።
ነግሬሽ ነበር እኮ አዲስ ኬክ አያስፈልግም። ያ ሸበላ ሰውዬ እኮ ትንሽ ክሬም ተቀብቶ ቢመጣ እኮ ጥሩ ነው። በዓለማችን ታይቶ የማይታወቅ ልዩ ኬክ ይሆንልሽ ነበር።
አረ ልጅ ፊት እንደዚህ አይወራም፣ ዝም በሉ።
እሺ እሺ።
ሰምቻችኋለሁ፣ ግን ራሱን ክሬም ቀብቶ የሚመጣ ሰውዬ በጣም ነው የሚያስጠላው።
ሰዎች ተሳክቶልናል። ትኬቱ ተዘጋጅቷል።
በጣም አሪፍ።
በጣም አሪፍ።
የምን ትኬት ነው?
አላወክም እንዴ? የአውሮፓ ሻምፒዮንሺፕ ነዋ። ለአንድ ወር ፈታ የምንልበትን ጊዜ አመቻችቷል።
ለአምስታችንም ነው ፍቃድ ያገኘ ነው።
እና ማን ነው የማይሄደው? አንተ አትሄድም አይደል?
ስሙት ብቻ
ተው እባክህ አካን፣ ሚስትህ አሁንም እምቢ እንዳለችህ አይደል? ምስኪን እስረኛ ነህ።
ወንድሜ። ልክ ቡድናችን ለሻምፒዮንሺፑ እንዳለፈ እንደምንም ብዬ ሚስቴን ሲማይን ለማግባባት ብዙ ሞከርኩ። በኋላ ብዬ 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 በደንብ አሳመንኳት። ስለዚህ እኔ እሄዳለሁ ማለት ነው። እሄዳለሁ።
አንተ ነህ የማትሄደው?
ቶልጋ አንተ ነህ የማትሄደው ወንድሜ። ሰርግ ላይ ነህ እኮ ረሳኸው እንዴ? ቆይ
ፈጣሪ ያውጣኝ። እና ታዲያ ምን ችግር አለው? ለምንድን ነው ያካበዳችሁት?
ሰርግ እኮ ዛሬ ነው።
ለዩሮ 2016 ከ2 ወር በኋላ ለ2 ወር ፈረንሳይ ሄደህ መቆየት የምትችል ይመስላል? በጣም ጥሩ ድፍረት ነው ያለ። የድሮ ተረት ተረት ጸሐፊ ብትሆን ያዋጣል። እውነቴን ነው የምልህ።
ስሙ፣ አሰልጣኙ እኮ ፋቲ ቴሪ ነው። አርዳ ቱራን ደግሞ በጣም ምርጥ የሚባል ብቃት ያለው ተጫዋች እኮ ነው። እንዴት ነው ይህን ሻምፒዮና ሳላይ የምቀረው? አይሆንም፣ እንደዚህማ አይሆንም።
ኧረ ተመልከቱት።
አላደርገውም። አዎ በቃ እሄዳለሁ።
በፍጹም ወንድሜ፣ ብዙ ገንዘብ ነው የምከፍለው። እኔ የምከፍለውን ንገራት። ሂድና ሚስትህን በደንብ አስፈቅዳት። ከዛ እኔ ትኬቱን እገዛልሃለሁ።
ልክ ነው።
እኔም እስማማለሁ።
አለቃ ይሄ የመጨረሻው ነው ብሏል። አሁን ሱቁም ተዘግቷል። ነገ ደግሞ እሑድ ስለሆነ ስራ አንሰራም። እውነቴን ነው፣ መከራዬን ያሳያችሁ።
ችግር የለውም። አመሰግናለሁ። ውሰደው።
በጣም ከባድ ትዳር ነው የሚሆንብህ። ጽናቱን ይስጥህ።
አመሰግናለሁ። በጣም አሪፍ።
ቶልጋ ስማ፣ በመጀመሪያዎቹ 5 ዓመታት ውስጥ ይሄ በፍጹም የማይታሰብ ነው።
ምኑ?
ማለቴ አሁን ባለቤት አለህ ወንድሜ። እና ስማ፣ ምን መሰለህ፣ እድለኛ ከሆንክ ከ5 ዓመት በኋላ ሊቀል ይችላል። በቃ ልመደው። ትዳር ማለት ይሄ ነው።
ሀካን ወንድሜ፣ የእኛ ትዳር ግን እንደዛ አይደለም።
አቤት። ትክክል።
ልክ እንደ ሌላው ትዳር አይደለም። አንዳችን የሌላኛችንን ነጻነትና ፍላጎት እናከብራለን። እማ አትበል፣ እንደሚሆን እርግጠኛ ነኝ። ለምንድን ነው የምትስቁት ግልፍጦች?
አዎ ልክ ነህ፣ ልክ ነህ።
ልክ ነህ፣ ልክ ነህ።
የእኔ ውድ አበባዎቹ መጥተዋል።
መሀረብ ስጡኝ።
አሁንም እንዳሰብሽው አይደለም።
አይኑ ታውሯል እንዴ?
በቃ በቃ፣
እሱን ነው የምፈልገው። በጣም ነው የሚያምረው። እሱን አይነት ሮዝ ነው የምፈልገው። አሁን በደስታ ላለቅስ ስለሆነ ነው።
እሺ በቃ ውዴ አታልቅሺ።
ግን አልገባኝም። ትክክለኛውን ቀለም ለማግኘት ይሄን ያህል ከባድ ነው እንዴ?
ኢስታንቡል ውስጥ አሪፍ አበባ መሸጫ እያሉ ጉራቸውን ይነዛሉ።
አሁን ለማንኛውም ተገኝቷል።
እኛም ትኬታችንን አግኝተናል እና በጣም ደስ ብሎናል።
እኛ ስትል
ጓደኞቼ ናቸዋ እና ሀካን።
አአ እና ፈረንሳይ ለሚዘጋጀው ዩሮ 2016 እኔም እሄዳለሁ እያልከኝ ነው? ለዛውም ለአንድ ወር።
ለአመታት እኮ የሄድንበት ውድድር ነው። በእንደዚህ አይነት ውድድር ወቅት ደግሞ ጓደኞቼና ብሔራዊ ቡድናችንን መተው አልችልም። እንደሱ ማድረግ ትክክል አልመሰለኝም የኔ ውድ።
በጣም ትክክል ነህ። እባክህ
ስለዚህ እንዲሄድ ፈቀድሽልኝ?
እንዴት ነው የምፈቅደው? እንዴት ነው እሺ የምልህ? ቆይ ሞኝ እመስልሃለሁ እንዴ?
የኔ ውድ አሰልጣኙ እኮ ፋቲ ተሪም ነው። አርዳ ቱራን ደግሞ ለባርሴሎና በመጫወት ብቃቱን አሳድጎ ቀርቧል።
እንዴ ያመሃል እንዴ?
ቡድኑ ምርጥ ነው።
ወይ እውነት? ስለዚህ ለአንተ በጣም ጥሩ ነው ቶልጋ። አርዳ ቱራንን አግባ። ይገባሃል? ሂድና አርዳ ቱራንን አግባ። አንተ ሰውዬ ግን ያማሃል እንዴ? ሙሽራ ሚስቱን አስቀምጦ እንዴት ነው አዲስ ሙሽራ ኳስ ለማየት ውጭ ሀገር ድረስ የሚሄደው? እኔማ ባሌ ቶልጋ ካሁን ካሁን የጨጉላ ሽርሽራችንን ራቅ ያለ ቦታ ወስዶ ያዝናናኛል ብዬ ልቤ ተሰቅሏል። Surprise ያደርገኛል ብዬ ልቤ መሰቀሉ ነው የሚያሳዝነኝ። አንተ ጭራሽ ፈረንሳይ ከጓደኞች ጋር ለመዝናናት እቅር ታወጣልኛለህ። በጣም ጎበዝ። ስማ፣ አሁን ያልከውን ነገር ምንም አልሰማውክም አሉ። እሺ የኔ ፍቅር፣ ሁለታችንም እንዳልተፈጠረ እንውሰደው። ሁለታችንም በጣም ደስተኞች ነን። እሺ፣ ምክንያቱም ሰርጋችን በ20 ደቂቃ ውስጥ ይጀምራል።
እሺ እሺ።
እሺ የኔ ፍቅር፣ እሺ።
ለክፉዋ ፔሊን ማንም ሰርግ ላይ ቀርቦ የማያውቅ የዓለም መጥፎ ኬክ ሰጠሃት። አሁን ደስ አለህ?
ገና ነው። እንደውም ከዛ በላይ ባደርግ ደስ ይለኝ ነበር። ስትንጨረጨር ማየት ነበር የምፈልገው።
አሁንም እኮ ቢሆን ምርጥ ስራ ነው የሰራው ወንድሜ። በነገራችን ላይ በጣም ነው የምታምረው።
ልክ ነህ፣ ግን ደግሞ ውበቷ እኮ የሁሉም ነገሯ መሸፈኛ ነው። ሁሌም እንደዛ ናት።
አሁን እሷን ተዋትና ስለ ስራ እናውራ። ስማ፣ እዳውን ትከፍልና ድርጅቱ በ2 ቀን ውስጥ ይከፈታል። ግን እስካሁን ድረስ የምግብ ዝርዝሩን አላዘጋጀም። አቶ ሲናን ምን ልታደርግ ነው?
ቡለንት፣ ያ ቤት ለእኔ በጣም ትልቅ ትርጉም እንዳለው ታውቃለህ አይደለም? ተጣድፈን የምናደርገው ጉዳይ አይደለም። ሁሉም ነገር እንዲስተካከል እፈልጋለሁ።
እሺ በቃ ላንተ ተዋዋለሁ።
አመሰግናለሁ።
ስማ፣ ከምንም ነገር በላይ እኔ አባቷ ነኝ። እሺ፣ አድርግ ያለችኝን ሁሉ አድርጌያለሁ። ብትጎዳት ወይም በአንተ ምክንያት እንዳዘነች ብሰማ ምንም ነገር ከማድረግ ወደ ኋላ አልልም።
ቶልጋ ውዴ፣ ይህንን ሁሉ የሰርግ ዝግጅት አዘጋጅተን ያልከበደን አንተ አንድ አበባ ማምጣት ያቅትሃል? ይሄ ልክ አይደለም።
በጣም ከባድ ትዳር ነው የሚሆንብህ። ጽናቱን ይስጥህ።
ቶልጋ ስማ፣ በመጀመሪያዎቹ 5 ዓመታት ውስጥ ይሄ በፍጹም የማይታሰብ ነው።
አንተ ሰውዬ ግን ያማሃል እንዴ? ሙሽራ ሚስቱን አስቀምጦ እንዴት ነው አዲስ ሙሽራ ኳስ ለማየት ውጭ ሀገር ድረስ የሚሄደው?
ቡለንት፣ ይኸው እስኪ ይሄ ሰውዬ ዘሎ ውሃ ውስጥ ሊገባ ይችላል።
ኧረ በእናትህ እንደሱማ አያደርግም።
እንሂድ። ደህና ነህ ጓደኛዬ?
ደህና ነኝ፣ ደህና ነኝ። ትንሽ ትንፋሽ አጥሮኝ ነው። ደህና ነኝ። አየር መውሰድ ፈልጌ ነው።
እሺ፣ ወደዚህ ናና ተረጋጋ። በዛ ላይ ደህና አትመስልም። በጣም መጠንቀቅ አለብህ። ወደ ጫፍ ተጠግተሃል። ወደቡ በጣም ከባድ ነው። ገፍትሮ ሊጥልህ ይችላል። ወደዚህ ና።
አይ የሚካበድ አይደለም። ደግሞ መዋኘት እችላለሁ። ብቻ ትንሽ ቀዝቀዝ ልበል ብዬ ነው። አንዳንዴ እንደዚህ ያደርገኛል።
እኔም እንደሱ ያጋጥመኝ ነበር እና እንደሱ ስሆን ከኔ የባሰ ችግር ውስጥ ያሉ ሰዎችን ለማሰብ እሞክራለሁ። ለምሳሌ ዛሬ ምሽት እዚህ ካሉት ሰዎች ሁሉ መተንፈስ የተቸገረው ሰው አንተ ብቻ አይደለህም።
ሌላ ማን ነው?
ሙሽራውም ነው ወንድሜ። ይሄ ምስኪን ሰውዬ ከዛች ሴትዮ ጋር ተስማምቶ መኖር የሚችል ቢመስለውም ዓለም ሁሉ ሊያደንቀው ይገባል። አንተ፣ እኔ፣ እሱም ጭምር ከእሱ አንጻር ስንታይ ሁላችንም ደህና ነን ብዬ አስባለሁ።
እሺ ጥሩ። በእናታችሁ በቃ ተውኝ። እውነቴን ነው ተውኝ።
በጣም ጥሩ ምሳሌ ነው የነገረህ። ምኑ ነው?
እኔ እንዴት አውቃለሁ?
ጥሩ ነገር ነው አይደል?
አዎ ይመስለኛል።
በጣም አሪፍ ነው።
እሺ አንዴ ዙሪ። ወይኔ
ኡፍ፣ በጣም ነው የምታምሪው የኔ ውድ።
በሉ፣ አረ ሰርጉ ይጀመር። ምን ነካችሁ?
አዎ
ፔሊን ውዴ፣ ሁሉም ሰው አንቺን ነው የሚጠብቀው።
እሺ እማዬ፣ አበቦቹን ልያዝ። ቆይ
እሺ።
ተዘጋጅቻለሁ እማዬ፣ እንሂድ። ምንም አልረሳንም አይደለ?
እስቲ ቆይ፣ አልረሳንም። አዎ ምንም አልረሳንም።
አበባሽን ይዘሻል።
ከሁሉ በላይ ግን አንድ ነገር የለንም፣ ሙሽራው የለም።
አአ
እሱ ግድ የለውም።
አሁንስ ከአንተ ጋር እስማማለሁ ሪዛ። ይሄን ያህል ግድ የለሽ ይሆናል ብዬ አልጠበቅኩም ነበር።
የኔ ልጅ እስቲ የሙሽራው ክፍል ሂጂና አባትሽ ሙሽራውን እንዲፈልገው ንገሪው። ሂጂ።
የሚገርመው ነገር የእሱም ቤተሰቦች ግድ የለሾች ናቸው። አባቱ ጭራሽ እየጠጣ ነበር።
ምንም
እንግዶቹ እንኳን
ምንድን ነው ነገሩ?
አይፈጠርም። እስኪ ተረጋጊ።
ለማስተናገድ ሀሳብ የለውም።
ግን ደግሞ የተከበሩ ሰዎች ናቸው።
አታስቢ፣ ምንም አይፈጠርም።
ምንም ነገር አይፈጠርም፣ አይዞሽ።
አባዬ አባዬ፣
ወይ የኔ ልጅ፣
ቶልጋ የት ነው ያለው?
አላውቅም። ከሙሽሪት ጋር አይደለ እንዴ?
አይደለም አባዬ፣ አሁን መሄድ አለብን እያሉ ነው።
ወይ አምላኬ፣ የት ሄዶ ነው? አይታችሁታል እንዴ?
እኔ ውስጥ ነበርኩ፣ አላየሁትም።
እሺ እንፈልገው። ተነሱ ውዴ፣ አንቺ እናትሽ ጋር ሂጂ። እሺ።
የትም አይሄድም፣ ይኖራል።
አዎ ቢኖር ነው የሚሻለው። ቶሎ ፈልጉት።
አሁኑኑ እናገኘዋለን፣ አታስቡ። ዙበይር በል ፍጠን፣ ሙሽራውን እንፈልገው።
አለቃ ግን ጠፍቶ ነው ማለት ምን ማለት ነው? ጠፍቶ ነው? ሙሽራው ጠፍቶ ነው እንዳትለኝ።
እባክህ አትጩህ፣ ያመሃል እንዴ? ምን ሆነ ነው? እንዴት ነው የሚጠፋው? እዚህ አካባቢ ነው የሚሆነው። ማግባት ይፈልጋል እኮ። ስማ፣ አሁን እንደምንም ብለን ማግኘት አለብን። እንሂድ፣ እንሂድ፣ እንሂድ።
እናገኘዋለን ጌታዬ።
ቶልጋ ወንድሜ እዚህ ነህ?
እባክህ እዚህ አይኖርም።
አይ አንተ ደግሞ እዚሁ ነው ያለው፣ የትም ሊሄድ አይችልም።
ወዳጄ ሙሽራውን አይተዋል?
አቶ ቶልጋን ነው? አይ አላየሁትም።
እንዴት ነው ልጄ? ሙሽራውን አይተዋል? እዚህ መጥቶ ነበር እንዴ?
አልመጣም። መጥቶም ሊሆን ይችላል ግን አላየሁትም።
ምን አይነት ጣጣ ነው?
የለም የለም።
ምናልባት ሀካን አግኝቶት ሊሆን ይችላል።
ሁሉም ቦታ ፈልገነዋል፣ ግን ልናገኘው አልቻለም።
ማድ ቤት ውስጥ ፈልጌዋለሁ፣ ግን የለም፣ ማንም ሰው አላየውም።
ከመኪና መቆሚያው እስከ ምድር ቤት ድረስ ፈልጌዋለሁ ጌታዬ።
ቶልጋ እዚህ ነው፣ የሆነ ቦታ ነው ያለው። የት ይሄዳል ታዲያ? በጣም የሚወደኝ ሰውዬ የት ሊሄድ ይችላል?
የት ነህ የኔ ፍቅር? እባክህ ቶሎ ናልኝ። ቶልጋ፣
በቃ ሊሆን አይችልም ፔሊን፣ አልችልም። ይቅርታ አድርጊልኝ።
ፔሊን የኔ ውድ
ፔሊን፣ ፔሊን ራሷን ስታለች። አምቡላንስ ጥሩ።
ውዴ፣ ፔሊን ልጄ፣ አንድ ነገር በይኝ እባክሽ። ፔሊን፣ የአእምሮ ሐኪሙን እንጥራው እንዴ?
ለምን ልጄ ታማለች እንዴ?
አንተንም ማባበል አለብኝ እንዴ ሪዛ?
ሀካን፣ አሁን እውነቱ ንገረኝ። ስለ ትዳር የሚያስፈራ ነገር ነግረህ ልጁን አስደነበርከው እንዴ?
እንዴት እንደኔ አይነት ምርጥ ትዳር ያለው ሰው እንደሱ ያደርጋል ብለሽ ታስቢያለሽ? የኔ ውድ፣ እኔ እንዴት አውቃለሁ?
እና ታዲያ ቆይ ምን ተፈጥሮ ነው?
እውነት አላውቅም።
ቆይ እና አንተ ጋርስ አልደወለም?
አልደወለም የኔ ውድ፣ አልደወለም።
ስማ ሀካን፣ እዚህ ነገር ውስጥ እጅ እንዳለ ካወቅኩ፣ እዚህ ነገር ውስጥ በአንተ ምክንያት የምገባ ከሆነ አጎትና አክስትህን በደንብ ታውቃቸዋለህ አይደል?
ስሚኝ፣ ምንም አይፈጠርም። እኔ ምንም አላደረግኩም። ምን ሆነሻል ውዴ? በዛ ላይ እኛ በማን ወገን እንደሆንን ሁሉም ሰው ያውቃል። በትክክለኛ ወገን ያለ ነው። እንዴት ሰው ከሰርጉ ይጠፋል? የማይሆን ነገር እኮ ነው። በጣም ነው የሚገርመው።
በጣም አሪፍ። በቃ ፔሊን ልያት።
አይ ቶልጋ፣ አይ ቶልጋ።
ውዴ እንዴት ነሽ የኔ ውድ? አሁንም አትናገርም?
እስካሁን ምንም አላለችም።
ሀካን በሩን ክፈተው የኔ ልጅ፣ ዙቤይር ነው የሚሆነው። ገና ከመጀመሪያውኑም ነግሬሻለሁ እኮ ሞዴል ወንድ ድሮም ባል አይሆንሽም ብዬሽ ነበረ።
ተዋት እንጂ ሪዛ፣ ምን ነካ? ዝም በል እስኪ።
እሱ ቆንጆ ነው፣ ረዥም ነው፣ አይኑ ያምራል ምናምን ብለሽ modeling እኮ ስራ አይደለም።
ሪዛ ሪዛ፣ አታያትም እንዴ?
አንቺ ደግሞ ምንድን ነው የምትይኝ?
እንኳን እንደዚህ ብልሃት።
ወይ አንቺ ደግሞ ያት ሞራሏ ወድቋል እኮ፣ ከዚህ በኋላ ምንም አትሆንም። ስለዛ ደነዝ ምን አዲስ ነገር አለ?
ሁሉም ቦታ ፈለግኩት አለቃ፣ የለም።
ወላጆቹ ጋር አይተዋል? የሚሄድበት ቦታ ሁሉ ፈለግከው?
የሚገርም ነገር ወላጆቹም የት እንዳለ አያውቁም። እነሱም በጣም አዝነዋል። አላውቅም፣ ምናልባት ራሱን አጥፍቶ እንዳይሆን ብቻ ነው የፈራሁት።
ፔሊን የት እየሄድሽ ነው የኔ ልጅ?
እባካችሁ እስኪ ተውኝ፣ ብቻዬን ተውኝ።
ልጄ እንደሱማ ጥሩ አይደለም የኔ ልጅ።
በቃ ተውኝ።
ፔሊን
ስማ ዙቤር፣ የትም ይሄድ የት እንድታገኘው እሺ። ቤቱና ስራ ቦታው ጋር ሰዎች አስቀምጥ።
እሺ ጌታዬ፣ ምንም አታስብ።
ማንም ሰው ልጄ እንደዚያ አያደርጋትም። የእጁን ያገኛታል። የእጁን በደንብ እሰጠዋለሁ።
የኔ ልጅ ፔሊን ውዴ፣ እባክሽ በሩን ክፈችልኝ።
እማዬ እባክሽ ተይኝ፣ እባክሽ።
በጣም ጨንቆኝ እኮ ነው። እባክሽ የኔ ልጅ
ፔሊን፣ ፔሊን፣
በሩን ክፈችው እባክሽ። ፔሊን፣
ፔሊን፣ የኔ ውድ እባክሽ በሩን ክፈችልኝ እባክሽ።
ፔሊን እባክሽ ክፈችው።
ምን እናድርግ?
አላውቅም አክስቴ፣ እኔ እንጃ።
ምን ብናደርግ ይሻላል?
ይቅርታ የኔ ውድ፣ በጣም ይቅርታ አድርግልኝ። በጣም ስለቸኮልኩ ነው። እሺ ይቅርታ።
የኔ ውድ አለችኝ።
በ3 ቀን ውስጥ ጨረስከው?
አልተኛውም፣ ግን በጣም አሪፍ ነበር። አልደከመኝም።
በጣም ጥሩ ነው። በሉ ተነሱ፣ ለፕሮፌሰሩ እንስጠው። አመሰግናለሁ።
ኦ ምን ማድረግ ነው ወንድሜ?
የምግብ ዝርዝሩ አላለቀም እያልክ ስታለቃቅስ አልነበር? ይኸውልህ ምርጥ አድርጌ ሰርቼዋለሁ፣
በዛ ሁሉ ውጥረት ውስጥም ሆነ ይህንን ጨረስክ። ምን ማለት እችላለሁ? በጣም ምርጥ ነህ። በጣም አመሰግናለሁ። ገራሚ ነህ። ለምግብ ቤቱ የመጀመሪያ የምግብ ዝርዝር ስም አልሰጠሁም አይደል ወንድሜ?
ሰጥቼዋለሁ። የመጀመሪያ ፍቅር።
ማለት የመጀመሪያ የምግብ ቤትህ እና የመጀመሪያ የምግብ ዝርዝር ስለሆነ ነው አይደል?
ታዲያ ምን ሊሆን ይችላል ቡለንት?
እሺ። ወይ ጉድ!
አይገርምም? ይሄ ሰርግ የዛሬው ጋዜጣ መነጋገሪያ ሆኗል።
ሰርጉ በየጋዜጣው መነጋገሪያ ይሆናል ስትይ አልነበር? ይኸው ዕድሜ ለታዋቂ ሙሽራችን ቡና መጠጫ ሆንን።
አሁን ደግሞ እኔን ጥፋተኛ ልታደርግ ነው?
እንዴት? አዋ እነሱ የተከበሩ ቤተሰብ ያላቸው ጨዋ የጨዋ ዘሮች ናቸው ስትይ አልነበር አንቺ?
ልጃችን ናት የፈለገችው። እኛ ብንፈልገው ባንፈልገው ምን ለውጥ ማምጣት እንችላለን?
ወሬ ብቻ።
ሪዛ፣ ለማንኛውም አሁን መረበሹ ጥቅም የለውም።
ስለዚህ እንድረበሽ አታድርጊኛ። ጋዜጣውን ደብቂው፣ ደብቂው።
እየመጣች ነው።
እንዴት አደራችሁ ውዶቼ?
ውዴ፣ እንዴት አደርሽ? እንዴት አደርሽ?
ልጄ እንዴት ነሽ?
በጣም ደህና ነኝ አባዬ። በጣም ደህና ነኝ።
እውነትሽን ነው ልጄ። እንደው ደስ እንዲላቸው ብለሽ እንዲያው ደህና ነኝ የምትይው።
አይደለም እማዬ፣ እንደውም ስሙ ቆንጆ ስሜት ነው የሚሰማኝ። ምን እንደማስብ ታውቃላችሁ? እንኳን ቶልጋ ትቶኝ ጠፋ። ከሰርጉ በፊት የነበረው ጊዜ በጣም ረጅምና አሰልቺ ነበር።
ጎሽ የኔ ልጅ አንበሳ፣ ጠንካራ እንደሆንሽ እኮ ጠንቅቄ ያውቃለሁ። ግን ይህንን ያህል ትጠነክሪያለሽ ብዬ አላሰብኩም ነበር።
ያንቺ ልጅ እኮ ነኝ እማዬ።
በጣም ትልቅ ነገር ነው ያሳለፍሽው። አሁን አእምሮሽን ዘና የሚያደርግሽ ነገር ያስፈልግሻል። የት መሄድ ትፈልጊያለሽ?
አዎ፣ ለምን ኒውዮርክ አትሄጂም? አገሩንም በጣም ትወጂዋለሽ።
አንድ ቦታ እንከራይልሻለን። ለተወሰኑ ወራት እዛ ቆይ። በዛ ላይ ደግሞ ጓደኞችሽንም ይዘሽ መሄድ ትችያለሽ።
አዎ ሂጂ። ደግሞ እኔም ብቅ ብዬ እጠይቅሻለሁ።
ምንም አያስፈልግም፣ እውነቴን ነው።
ልክ እንደ በፊቱ ኑሮዬን እቀጥላለሁ። ዛሬም ቢሆን ስራ እገባለሁ። ልሂድ በቃ።
የኔ ውድ፣ ገና በመጀመሪያ ቀን እንደዚህ ማድረግ ያለብሽ አይመስለኝም።
አይሆንም እማዬ፣ እኔ ልሳምሽ።
ውዴ መልካም እድል።
እማዬ፣ ይሄ ምንድን ነው?
ዝርክርክ ያለውን ላጽዳው ብዬ እኮ ነው።
እንዴት እዚህ ጋር ታስቀምጫዋለሽ ታዲያ?
አዲስ ሶፋ እንደሆነ ረሳሽው አይደል?
ምንም ችግር የለውም እኮ።
ሙሽራው ጠፋ፣ ሙሽሪት ቅስሟ ተሰበረ። እኔ ምንም አልተሰበረም። በጣም ደህና ነኝ፣ ደህና ነኝ፣ ደህና ነኝ። በጣም
ስለ እነዚህ ቆሻሾች ምንም ሀሳብ አይግባሽ። እነሱ የሚረባውንም የማይረባውንም ወሬ እየለቃቀሙ እኮ ነው የሚጽፉት።
ትክክል ነች ልጄ። ምንም የሚያውቁት ነገር የለም።
እኔ በጣም ደህና ነኝ። እንደውም ደስተኝነት እየተሰማኝ ነው።
ትክክል።
በጣም ደህና ነኝ፣ በጣም ደህና ነኝ ከመቼውም ጊዜ በላይ።
አዎ የኔ ልጅ
እኔ ግን ቶልጋን ያገኘሁት ቀን ምን እንደማደርግ አላውቅም። አንድ ክፍል ቆልፌ ያስቀጠቅጠዋለሁ፣ ቃል ገባልሻለሁ። ውሃ ውሃ እስኪል ድረስ ነው ባለንጋ ማስገርፈው። እንዲህማ ተዋርጄ አልቀርም።
ተው፣ እንደሱማ እንዳታደርግ ተው።
እሱም አይቀርም፣ ግድ ነው።
ከዚህ በላይ መጠበቅ አልችልም። ደውይላት።
አቤት፣
እንዴት ነሽ የኔ ውድ? አሁን ተረጋጋሽ?
ደህና ነኝ፣ በጣም ደህና ነኝ።
በጣም ከፍቷታል። ጎሽ፣ በጣም ደስ ይላል። እንድንገናኝ ትፈልጋለሽ?
ጥሩ ሀሳብ ነው።
እሺ በቃ ቻው።
እሺ፣ ቻው።
አሁን በጣም ነው ግራ የሚገባት።
እኔም እሱን እያሰብኩ ነበር። ነቃ እንድትል የሆነ ፓርቲ እናዘጋጅ እንዴ?
በይ ተነሽ። መጀመሪያ ግን ጸጉር ቤት መሄድ አለብን። ያኔ ከከማል ጋር ስትጣላ ያገዛት እሱ ነበር።
እሺ፣ ከዛ በኋላ ፊልም ማየት እንችላለን።
አታሹፊ። ከፈራት ጋር ተጣልታ ፊልም ቤት ወስደናት ምን እንዳደረገች ትዝ አይልሽም?
አዎ፣ ፊልሙን እያየች ስቅስቅ ብላ እያለቀሰች ሰውን ሁሉ ስትረብሽ ነበር። ስለዚህ ፊልም አያስፈልግም።
የአሁኑ ደግሞ ትንሽ ከበድ ይላል። እስከ ዛሬ እንደተፈጠረው አይደለም።
ውይ ጓደኛዬ ምስኪን። ኡፍ።
ውይ የኔ ልጅ ምን ይሻላል? ሁሌም አንድ ነገር ካልያዝክ አትመጣም አይደል?
ምንም ችግር የለውም እኮ እማዬ።
እሺ በላ፣ አንተም ብላ። መልካም ምግብ ልጄ። አንተም ሳህንህን አምጣ።
ነሲብ፣ የተፈጨ ስጋ ያለው የሲናን ነው። ያንተ ቆስጣ ያለበት ነው። እኔ ይሄን ነው የምበላው።
እንደሱ አንድ ነገር ይዘህልኝ ስትመጣ የዛኔ እሰጥሃለሁ። ለአንተም የተፈጨ እሰራልሃለሁ። እስከዛ ግን እሱን አርፈህ ብላ ብላ።
እንዴ እማዬ ተይ እንጂ እንደሱ አትበይ።
እንዴ እማዬ ተይ እንጂ እንደሷ አትበይ።
እሺ
ምንድን ነው ይብላበት እንጂ አንተ ልጅ አሁንም ሕፃን ነህ የኔ ልጅ። አንተ ስትለፋ ነው የምትውለው እኮ። ስለዚህ መብላት አለብህ። ይኸውልህ ልጄ የተመጣጠነ ምግብ ማግኘት አለብህ።
ውዷ እናቴ፣ እኔም አዲስ ስራ ጀምሬያለሁ። አንዳንድ ነገሮች መቀየር ልጀምር ነው።
በእውነት እኔ አላምንም ልጄ። ነሲብ፣ ውይ ያማ ቢሆን በምን እድላችን። እስኪ ያሳካልህ። ግን ደግሞ ካወኩ ጀምሮ እንደዚህ ነህ። እስኪ አሁን ከተለወጥክ እናያለን። ብቻ ፈጣሪ ካንተ ጋር ይሁን።
ከዚህ በኋላ እንደ ድሮ አይደለሁም፣ ተቀይሬያለሁ። እውነቴን ነው የምላችሁ፣ ምርጥ ስራ ጀምሬያለሁ።
ፈጣሪ ይመስገን፣ ፈጣሪ ይመስገን።
በጣም ደስ ይላል ነሲብ።
ቆይ አንድ ጊዜ ይህንን ሰውዬ በቀላሉ አመናችሁት ማለት ነው? ተው እንጂ ልጄ።
እየሰማኸኝ ነው ሲናን?
አዎ እየሰማው ነው።
ስማ ልጄ፣ ለረዥም ጊዜ አንተን ስንሰማ ኖረናል። ያንተ ውሸት ልጃችንን ካገኘን ጊዜ ጀምሮ ቋቅ እስኪለን ድረስ ነው።
ከቻይኖች ጋር ስራ ልጀምር ነው።
ይቅርታ እኔ ላብድ ነው። ይሄ ልጅ ግን ከልቡ ነው። እንዴት ከትላልቅ ሰዎች ጋር ስራ እንደሚሰራ እንኳን የማያውቅ ልጅ እንዴት ነው እንደዚህ የሚያወራው?
እማዬ አንድም ቀን እኮ እድል ሰተሽው አታውቂም።
አአ ምንድን ነው የምታወሩት? የእኔ ልጅ ምንድን ነው የከለከልኩት? ቆይ እንድታገቢ ፈቅደንልሽ አይደል እንዴ? ከዚህ በላይ ምን እናድርግ? ከዛ ጊዜ ጀምሮ እኮ ማጣፊያውን ያጠረን።
ምን እያልኩ ነበር ሲናን?
ከቻይኖች ጋር ስራ ልትጀምር ነው።
አዎ ልክ ነህ። ከቻይኖች ጋር ስራ ልጀምር ነው። ለነገሩ አሁንም ጀምሬያለሁ ማለት እችላለሁ፣ ግን የገንዘብ እጥረት ስላለ ችግር ገጥሞናል። እሱን ማስተካከል ከቻልኩ
ስማ፣ ምንም ገንዘብ ከኛ እንዳትጠብቅ።
ምናልባት ሲናን ይስማማ ይሆናል።
ከኛ ነው ያልኩ የኔ ልጅ። ቁጭ በይ ቁጭ በይ፣ እኔ ከፍታለሁ። አንቺ ሻይ ጨምሪላቸው እሺ። ዳቦንም ቁረጪ፣ በደንብ ይብሉ። ሰይዳ ሳትሆን አትቀርም።
እሺ እንኳን መጣች። ጥሩ ሰዓት ደረሰች።
ሻይ ልጨምርልህ ወንድሜ።
አመሰግናለሁ እህቴ።
አማቼ ጄዳ ላንተ ጥሩ ሚስት ትሆናለች ብላ ታስባለች።
እስኪ ተው ናሲብ፣ ስለ እንደዚህ አይነት ነገር ማውራት እንደማልወድ ታውቃለህ።
ምንድነው? ተረጋጋ፣ ስቀልድ ነው፣ አታካብድ እንጂ።
እንኳን ደህና መጣሽ የኔ ልጅ፣ በጣም ናፍቀሽኝ ነበር። እንኳን ደህና መጣሽ።
አመሰግናለሁ። ኪራይ ልቀበል ስመጣ እኮ በዛው ሊያችሁ ብዬ ነው። ዝም ብዬ ማለፍ ስላልፈለግኩ ነው።
በጣም ጥሩ ልጅ ነሽ።
አቤት፣ በጠዋት ደርሷል። አይ አይ አይ፣ እሺ እሺ፣ አሁን እመጣለሁ። ቻው። በቃ መልካም ምግብ ነሲብ። መሄድ አለብኝ። ሌላ ጊዜ ስመጣ ብዙ የተፈጨ ስጋ እመጣለሁ። ቻው።
ግቢ እንጂ የኔ ልጅ፣ ሲናንም አለ።
አይ ባላስቸግራችሁ ይሻላል።
የምን ማስቸገር ነው? ግቢ።
ሰይዳ እንዴት ነሽ?
ደህና ነኝ። አንተስ?
ይመስገነው ደህና ነኝ።
መሄድ ነው እንዴ?
እንዴ ስማይ ልጄ፣ የት ልትሄድ ነው የኔ ልጅ? አጫውታት እንጂ ግባ።
አስቸኳይ ስልክ ተደውሎልኝ ነው ማዬ። አንድ የያዝኩት ለየት ያለ ድስት ነበር። አሁን ይዘውት እንደመጡ ደውሎ ነገሩኝ።
ከፈለክ ላደርስ እችላለሁ።
አያስፈልግም፣ የመጣሁትን በመኪናዬ ነው። አትቸገሪ። ይልቅ ቤት ግቢ። ለምን እዚህ ትቆሚያለሽ? ስሚ፣ ቆንጆ ኬክ አምጥቻለሁ፣ ቅመሹ።
ቁርስ በልቻለሁ። አመሰግናለሁ። ስለ ግብዣው ግን በጣም አመሰግናለሁ። አክስቴ መሊሃን ለማየት ነው የመጣሁት።
እሺ በቃ መሄዴ ነው ማዬ። በኋላ እንገናኛለን።
ውይ ፈጣሪ፣ አንዴ እንኳን ተረጋግቶ ቁጭ አይልም። ውይ ፈጣሪ።
እንዴ ሰው ሁሉ የት ሄደ?
ሲናን አሁን ሄደ፣ እኔም መሄድ አለብኝ። ትንሽ ገንዘብ ትሰጭኛለሽ?
ትላንት እኮ ሰጥቼሃለሁ የኔ ውድ።
ግን እኮ የኔ ውድ፣ አብረውኝ ለሚሰሩ ሰዎች ዛሬ የሚበላና የሚጠጣ ነገር መግዛት አለብኝ።
ይሄንን ለዚህ ወር ብቻ ያዘው እሺ። የሚበጀን እሱ ነው እንግዲህ።
ምናልባት ይሄ ወር ሲያልቅ ያኔ ሀብታም እንሆን ይሆናል። ደህና ዋይ
ተስፋ አለኝ። ቻው ቻው። ተስፋ አለኝ።
ሌላ ቀን እንግዲህ።
የኔ ውድ፣ በቃ ሰላም ሁኚ እሺ። ሲከፈት ትመጫለሽ አይደል?
እሺ፣ እሞክራለሁ።
እሺ።
ሰይዳ፣ ልታደርሽኝ ትችያለሽ? አንድ የስራ ቀጠሮ አለችብኝ።
የት ልትሄድ ነው ደግሞ?
ምንም ችግር የለውም አክስቴ መሊያ።
ውይ ፈጣሪ፣ አሁን ደግሞ ምን ተንኮል አስቦ ይሆን? ውይ ፈጣሪ።
ቻው ቻው። እንደማትገቢ ስሰማ ሮጬ መጣሁ። ለስራ ፈልጌሽ ነበር። አንድ ትልቅ ስራ ልሰራ ፈልጌ ነበር። ከቻይኖች ጋር ነው የምሰራው፣ ግን ትንሽ ገንዘብ ያስፈልገኛል። ትረጅኛለሽ? ምንድን ነው?
ከመኪና ውረድ፣
አይ አልደረስንም እኮ።
ውረድ አልኩ እኮ አይገባም እንዴ?
ገባኝ። በቃ እሺ፣ ደውይልኝ። ስልክ ያለሽ አይደል? ደውይልኝ ሰይዳ።
እስከ መቼ ነው ግን ይሄንን ቤተሰብ እንደዚህ እያስቸገረ የሚበጠብጠው?
Benim bura afet yeri. Yangında var depremde hangisini anlatayım ki? Kimmiş beni söndürecek? Ateşim dinsin diye okyanusa sığınamam ki. Sarılırım, sarılırım, bırakmam, çağırırım, çağırırım daha da sensiz yatmam. Olmazsan olmaz, büyümez çiçeklerim, toprağım havalanmaz, kurur gider bahçelerim. Olmazsan olmaz, büyümez çiçeklerim, toprağım havalanmaz, kurur gider bahçelerim.
ትንሽ አጋነኛው ሊሆን ይችላል። ተመልከች፣ ይሄ በጣም ብዙ ነው።
አይ ውዴ፣ በዛ ላይ ደግሞ ወቅቱ ነው። እቃ ለመግዛት ምርጥ ጊዜ ነው።
ውይ ውዴ፣
ውዴ ደህና ነህ? አአ ፊት ምን ሆኖ ነው? እናት እዚህ አካባቢ ናት?
እዛ ጋ ናት።
እሺ ና እንሂድ። ባሻክ እንደዚህ አይነት ነገር ማለፍ አትችይም አይደል?
አዎ፣ ጸጥ ማለት አልችልም። ግን ቆይ ቅባት አለኝ፣ እኔ እሰጠዋለሁ። ሰላም።
ሰላም።
ይሄ ቅባት ለልጅሽ ነው። ልክ ከመተኛቱ በፊት ፊቱን እጥብ አድርጊውና የቆሰለው ቦታ ላይ ቀቢለት።
በጣም አመሰግናለሁ።
ችግር የለውም።
ይሄ ደግሞ የኔ ስልክ ቁጥር ነው።
አመሰግናለሁ።
አድራሻዬም አለበት። ካመመው ምናምን ምንም ሳትፈሪ ደውይልኝ፣ እንረዳሻለን። እሺ?
አመሰግናለሁ። አመሰግናለሁ።
አይ ምንም አይደል። በሉ እንሂድ።
የኔ ውድ አውቃለሁ አሁን ተጎድተሻል። በጣም ነው የተጎዳሽው። እንደ ተሰቃየሽ ይገባኛል።
ለምን እንደሱ አልሽ? ደህና ነኝ፣ ምንም ችግር የለብኝም። በጣም ደህና ነኝ።
ለእኔ ከድምፅሽ በላይ ብዙ የሚነግሩኝ ነገሮች አሉ። ዓይንሽ በደንብ ይናገራል። ከዚህ በኋላ እንደዚህ አትዘኚ። ተይው።
ማንን?
ትቶሽ የሄደውን ሰውዬ፣ ቃሉን ያጠፈውን ሰውዬ፣ እንደሱ አይነት ሰው በሕይወትሽ ውስጥ አለ አይደል?
ፔሊን በጣም እያስፈራችን ነው። ሁሉንም ነገር ታውቃለች።
አውቃለሁ። ልክ ሰው ልብሽ ላይ ጩቤ እንደሰካብሽ ይሰማሻል።
ሌላስ ምን ይታይሻል?
ከዚህ ሁሉ ጀርባ አንድ ምክንያት አለ። አንቺም ያንን ጩቤ የሆነ ሰው ላይ ሰክተሸዋል። ያንን ሰው ጎድተሸዋል። በጣም አዝኖብሻል። ስታፈቅሪ ትፈቀሪያለሽ፣ ስትጎጂ ደግሞ ትጎጃለሽ። ይሄ የህይወት ህግ ነው። የጎዳሽውን ሰው አግኚውና የሰካሽበትን ጩቤ ንቀይለት፣ ቁስሉንም ጠግኝለት፣ ይቅርታ ጠይቂው። ታዲያ ምንም ቢያለፋሽም ይቅርታውን ሳታገኝ እንዳትርቂው፣ አለበለዚያ እድሜሽን በሙሉ ብቸኛ ትሆኛለሽ።